እኔ ይቅርታ አድርግልኝና የሃይማኖት መሪዎች ላይ በጣም ቅሬታ ስላለኝ፣ ህዝብ ከነሱ ተበትኖ ወጥቶ night club ነው ያለው። ኢአማኒ አልሆነም አሁን በአሁን ሰዓት።
አንድ ጥያቄ ለአንዴና ለመጨረሻ ጊዜ እንዝጋ። አብይ ፕሮቴስታንት ነው ወይስ ኦርቶዶክስ ነው?
እኔ
ፓስተር ነው ወይ?
ወይ ዛሬ ወይ ነገ ሊሞት ይችላል ተብሎ 16 ዓመት እየተጠበቅኩ በየቀኑ እየሞትኩኝ ነው የኖርኩት እና በየቀኑ ከእግዚአብሔር ጋር አብሬ መኖር ነበረብኝ። አንድ ቀን እንደምሞት አድርገው ሐኪሞችም ስለሚያውቁ እኔ ደግሞ አንድ ቀን መቼም ብሞት ከእግዚአብሔር ጋር እንዴት ነው መኖር ያለብኝ?
አዎ፣ ብትሞት ግን አስክሬን የት ነው የሚያርፈው?
የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት ሀብት እሱን በማፍረስ ውስጥ ኢትዮጵያን ነው የምታፈርሰው። በእሱም አልደራደርም።
እግዚአብሔር በብሔር እንዳትኮራ አንዳንድ ወንጀልን ያዳረስ እስኪመስል ደርሶናል።
ኢትዮጵያ ኦርቶዶክስ በመኖሯ ምክንያት ኢትዮጵያ ጸንታ ቆይታለች። ይሄን ሊክድ የፈለገ ሰው ከኢትዮጵያ ውጭ ነው የሚኖረው ወይም ሕሊና የለውም።
አማኝ ነን ብለን ለምንድን ነው የሰው ልጅ እንዲህ የሚሞትባት ኢትዮጵያን እየተመለከተ ያለ ነው?
እግዚአብሔር ለአንድ ዓመት የኢትዮጵያን ምላስ አንዴ ቆልፎ ቢያስቀምጥልን ብሔረሰብ አይኖርም ነበር።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ዛሬ እንግዲህ በልዩ ስቱዲያችን ልዩ እንግዳችንን ይዘን ቀርበናል። ወንድም ባልደረባ፣ የሀገር እንደዚሁ ልጅም ልንለው የምንችልበት ብዙ ነገሮችን መስጠት እንችላለን። ሰው እንግዲህ ከእንጨት መርጦ ለታቦት ከሰው መርጦ ለሹመት ይባላል እና ሰውን የሚያንጽ፣ ሰው ሰው የሚሸቱ ሀሳቦችን የሚያነሱ ሰዎች ዛሬ በጣም በናፈቁን ጊዜ ላይ ብዙ የአእምሮ ማሳጅን በመስጠት ብዙ የኢትዮጵያ የሚጋረጡባት ሸፍጦችና ስጋቶችን በማግለጥ የነቃን አብረነው በመከተል በተወሰነ መልኩ ደግሞ ሸፈፍ ያለ ሀሳብም ካለን እንዲሁ ከእሱ ጋር ልንናገር የሚገባው ወንድማችን ነው። አብይ ይልማ ጋዜጠኛና መምህር፣ የአእምሮ ማሳጅ፣ የሬዲዮ ፕሮግራም አዘጋጅ፣ በጎ አድራጎት ላይ ከፊት ተሰላፊ፣ ስለ ፖለቲካው ተንታኝ፣ ብዙ ስሞችን ልንሰጥ እንችላለን። በአጠቃላይ ግን ወንድም ቢለው ብናስረው ደስ ይለኛል። አብይ ይልማ የኛ እንግዳ ነው። ጥሪያችንን አክብረህ ዛሬ እዚህ ስቱዲዮ ስለተገኘ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ያው በአዲስ ስቱዲዮ የመጀመሪያ እንግዳ በመሆኔ በጣም ደስ ብሎኛል። የመጀመሪያ ነገር ሀገር የምትፈልጋቸውን አዳዲስ ሀሳቦች በአዳዲስ ሁል ጊዜ አዲስ በሆነ ነገር፣ አዲስ ሀሳብ፣ አዲስ እይታ፣ አዲስ ነገር ይዞ መምጣት መስራት የምንችልባቸው ጊዜያት ላይ ነው ያለ ነው። ምክንያቱም በጣም ብዙ የቆዩ አስተሳሰቦቻችን የተነሱ ሁል ጊዜ እንባላለን፣ እንጋጫለን፣ እናጫለን። እስቲ አሁን በአዲስ way አዲስ እይታዎችን create እናደርግና አንዳንዴ በዛ አይነት ስሜት ውስጥ የሚመጡ ሰዎችን ስለምወድ ያንተም ብዙ ጊዜ ነጋሸኛ ወንድም፣ የኔ ሰው።
የኔ ሰው፣ የኔ ሰው የምትለው የኔ ስም ሆናለች።
ሆናለች። ኧረ እሰይ። ስለዚህ በዚህ መልኩ ጥሩ ሀሳቦችን ይዘን እንምጣ፣ እንስራ ለሀገራችን እና ደስ ብሎኛል በአዲስ ስቱዲዮ ስለተገናኘን።
በጣም አመሰግናለሁ አብዬ። እኔ በጣም የሚገርሙ ሀሳቦችን ከሚያነሱ የሬዲዮ ፕሮግራም አዘጋጆች አንዱ አንተ ነህ። ዛሬ ሬዲዮ ላይ እድል ስላገኘን ማይኩን ስለጨበጥን ብዙ ነገሮችን የምንቀባጠርባቸው ጊዜያቶች ላይ ነውና ለሰውና ለትውልድ የሚተርፉ ሀሳቦችን ደግሞ ማምጣት ያስፈልጋል። ይህንን ሀሳቦች የሚያመጣ በሌላ በኩልም ደግሞ የወቅቱ መነጋገሪያ የሆነው የሬዲዮ ፕሮግራም አዘጋጅ አብይ ማን ነው? ከየት ነው የመጣው? ስንት ዓመታት በምድር ኖረ? ሽበትም ሞክሮታል።
ምን ያላየነው ነገር አለ ብለህ ነው?
አብይ ማን ነው? ከየት ነው የመጣው? ግማሹ ከሐዋሳ የተነሳ ነው ይላል። ኧረ አዲስ አበባ ላይ የበቀለ ነው ይላል። አይ ከዚህኛው ሃይማኖት የተገኘ ነው ይላል። ብዙ መላምቶች ይነገራሉ፣ እናነሳለን። ግን አብይ ማን ነው? ከየት ነው የመጣው?
ሰፊ ነው አይደል? ማለት normally እኔ የተወለድኩት እዚሁ አዲስ አበባ ነው፣ መሳለሚያ። የተወሰነ እድሜ ካደኩ በኋላ እንደገና ሐዋሳ ደግሞ ብዙ እድገት ኖሬያለሁ። አብዛኛዎቹ የስራ ትምህርት ምናምኖቼን ነገሮች ከሐዋሳ ጋር ይገናኛሉ። የመምህርነት ሙያዬ እንደገና ከዛም በሙዚቃም ላይ ገብቼ ነበር እንደምታውቀው ሜሴንጀርስ የሚባል ሙዚቃ ቡድን። በእነዚህ ሁሉ ነገሮች መካከል already የትውልድን ስራ በጣም ብዙ mode ከልጅነቴ ጀምሮ በዛ ነው ያደግኩት። ያደግኩት ያው ቤተክርስቲያን ውስጥ ነው። ቤተክርስቲያንን እያገለገልኩ አድጌ ያለው።
የትኛው ቤተክርስቲያን?
ሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን፣ ይርጋ ጨፌ ኪዳነ ምሕረት ቤተክርስቲያን፣ ሞያሌም ድረስ ሄጃለሁ። ሞያሌ መድኃኔዓለም ቤተክርስቲያን አገልግያለሁ። በቃ እና ብዙ ብዙ የሰራሁባቸው፣ ብዙ የኖርኩባቸው የህይወት ምዕራፎቼ ያው ከቤተክርስቲያን እድገቴ ጋር ይያያዛሉ። አሁን ባለሁበት የህይወት እይታዎችና የህይወት ርቀቶች ደግሞ ቤተክርስቲያን ማምነው ወጥታ ዓለምን መድረስ አለባት የሚል እምነት አለኝ። ስለዚህ ብዙ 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 ዋጋ የከፈልኩባቸው ጊዜያቶች አሉ። ብቻዬን የተወሰኑ እድሜዎች በኋላ በጣም ብዙ የተሰቃየሁባቸው የህመም ጊዜ ነበረኝ እና በነዛ ጊዜያቶች ሁሉ ለብቻዬ ስለነበርኩ በጣም ብዙ ልምድ የነበረኝ ከአምላኬ ጋር ነው፣ ከእግዚአብሔር ጋር ነው። በቃ ምንም፣ ምክንያቱም በሞትና በህይወት መካከል ስለሆነ ኑሮዬ፣ በቃ ወይ ዛሬ ወይ ነገ ሊሞት ይችላል ተብሎ 16 ዓመት እየተጠበቅኩ በየቀኑ እየሞትኩኝ ነው የኖርኩት እና በየቀኑ ከእግዚአብሔር ጋር አብሬ መኖር ነበረብኝ። አንድ ቀን እንደምሞት አድርገው ሐኪሞችም ስለሚያውቁ እኔ ደግሞ አንድ ቀን መቼም ብሞት ከእግዚአብሔር ጋር እንዴት ነው መኖር ያለብኝ ማለት፣ ስለዚህ ምድር በቃ ማልጠቅም ከሆነ በሰማይ ግን እንዴት ነው የምኖረው የሚለው ነገር በጣም በቃ የኖርኩበት እድሜ ነው ማለት ነው። እሱ በጣም ብዙ ጊዜ ነው ወስዶብኛል። ስለዚህ አንዱ ሐኪሙ ትሞታል፣ በቃ የሚሞት ሰው ሆኖ ነው ሐኪሞች፣ ያው የትኛውም ሐኪም ቤት በቃ በህይወት እንደማልቆይ ነው የሚነገረው። እኔ ደግሞ በህይወቴ ውስጥ በህይወት እንደምኖር ለሀገር እንደማስፈልግ ነው የምታገለው። ሆኖም በሁለቱ መካከል ግን ብሞት ብዬ ሳስብ ሁል ጊዜ የምኖርበትን እግዚአብሔርን መቅረብ ነበረብኝ እና ህመም ነው።
ህመም ነው።
አዎ። እና እግዚአብሔርን በጣም highly attached የሆንኩባቸው እድሜዎቼ ናቸው 16 ዓመት። ስለዚህ አሁን ከሃይማኖት ተቋማት፣ ከሰዎች፣ ከቤተሰቦቼ፣ ከግለሰቦቼ ሁሉ በላይ፣ ከስትንፋሴ በላይ በጣም ቅርብ ሆኖኝ፣ ምክንያቱም በስትንፋስ ወይ ልሞት እችላለሁ፣ በሆነ ነገር ሞቼ ላድር እችላለሁ ማለት በእንደዛ ነው 16 ዓመት የኖርኩት። ስለዚህ በጣም የቀረበኝ እኔ እግዚአብሔር ነው። ስለዚህ ማልደራደርበት፣ አሳልፌ ማልሰጠው፣ ምንም ነገር ባወራ ከሱ ውጪ የማይሆንልኝ ቢኖር አምላኬ ነው፣ እግዚአብሔር ነው። ስለዚህ የኢትዮጵያን ጉዳይም ስሰራ ለኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ለማንም የእምነት ተቋማትም strong የሆነ ነገር ስሰራ የምሰራው ከእግዚአብሔር አንጻር ነው። እግዚአብሔር ለኢትዮጵያ ምን አጀንዳ አለው? ምንድን ነው እግዚአብሔር ለኢትዮጵያ ሕዝብ ያለው ሀሳብ ምንድን ነው ነው እንጂ ሌላ ምንም አይመለከተኝም። የፖለቲከኛው አይመለከተኝም፣ ከገንዘብ አንጻር አይመለከተኝም፣ ከምንም አንጻር።
እግዚአብሔርን ስትይዝ ደግሞ እውነት ነው።
ይሄ በቃ ምንም ይሄ life ኤ ነው።
ፖለቲካም አያስፈራህም።
ፖለቲካ አያስፈራህም። ምንም ሚዛኔ እኔ የእግዚአብሔር ሀሳብ ነው። እግዚአብሔር የሚያይበትን መነጽር ነው ማየት የምፈልገው እንጂ፣ ምክንያቱም ሞቷል ተብሎ already አስከሬኔ ይውጣ የተባለ ሰው አስከሬኔ ላይ እየተለቀሰ ቤተሰቦቼ ጋር ተደውሎ ለቀብር እየተዘጋጁ እያለ መልሼ የመጨረሻው ጊዜ ላይ ህይወቴ መጥቶ fix ያደረገው እና በዚህ ጊዜ በቃ የተወገደ የነበረ ያለቀ ሰው መልሶ ህይወት ከዘራ ለምንም purpose መጥቼ አልመጣሁም ማለት ነው። የመጣሁት የእግዚአብሔርን ጉዳይ ለመስራት። ስለዚህ እግዚአብሔርን ጉዳይ ደግሞ ለሁሉም ቤተ እምነት ይሰራል። የእግዚአብሔር ጉዳይ ለሙስሊሙ፣ ለኦርቶዶክስ፣ ለካቶሊክ፣ ለፕሮቴስታንት፣ ለ evangelical፣ ለምንም በለው፣ ለቡዲስትም በለው፣ ለቻይናው፣ ለሽንቶይዝም፣ ለፈለግከው በለው፣ የእግዚአብሔር ሀሳብ ሁሉንም እግዚአብሔር የፈጠረበትን እይታ ወደ አስፍቼ ማየት መሄድ። ግን የፈለገ ቢሆን ደግሞ ያደግኩበት ደግሞ ተጽዕኖ አለኝ። ያደግኩበት ቤተክርስቲያን ውስጥ ነው ያደግኩት። ስለዚህ እያንዳንዷን ነገር ደግሞ በቤተክርስቲያን ውስጥ ደግሞ የተቀመጡ ጥንታዊ document ኦች አሉ፣ መዛግብቶች አሉ፣ የቅዱሳን አባቶቻችን ጾም አለ፣ ጸሎት አለ፣ ምን አለ። ያ ሁሉ ኢትዮጵያ ዛሬ ጸንታ ለመቆሟ ትልቅ ዋስትና ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የተቀመጡ የሺህ ዓመት document ኦቻችን የኢትዮጵያ ማንነት ነው። ኢትዮጵያ ቤተክርስቲያንን ብታፈርሳት የምታፈርሰው ኢትዮጵያን ነው። እስከዚህ ድረስ የኢትዮጵያ ታሪክና የኢትዮጵያ ቤተክርስቲያን mix አድርገው የመጡበትን እውነታ ከካድከው ችግር አለ፣ የጭንቅላት ቀውስ ነው።
ግን አንድ ጥያቄ ለአንዴና ለመጨረሻ ጊዜ እንዝጋ። አብይ ፕሮቴስታንት ነው ወይስ ኦርቶዶክስ ነው?
እኔ
ፓስተር ነው ወይ?
ተመችቶኛል። እኔ በአጠቃላይ አንደኛ ማልደራደርበት የእግዚአብሔር ሕልውና፣ የእግዚአብሔር የክርስቶስ ተከታይ ብለህ አስበኝ፣ እንደዛ ውሰደኝ። በሁለተኛ ደረጃ ላይ በኢትዮጵያ ሕልውና አልደራደርም። በሶስተኛ ደረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላት ሀብት እሱን በማፍረስ ውስጥ ኢትዮጵያን ነው የምታፈርሰው፣ በእሱም አልደራደርም። በአራተኛ ደረጃ ስለ ትውልድ ቀን ከሌት ግድ ይለኛል። ይሄ ነው የኔ ነገር። ስለዚህ በምን ብትወስደኝ ደስ ይለኛል መሰለህ? ይሄ general thought ያለው ሰው አለ አይደል? ማለት ለአንድ ተቋም የማይሰራ፣ ተረዳኸኝ አይደለም? ለአንድ ተቋም፣ ለካቶሊክ፣ ለኦርቶዶክስ፣ ለፕሮቴስታንት፣ ለሙስሊም፣ ለምሳሌ ለሙስሊሞች ብቻ የሚሰራ ሰው አይነት አይደለሁም። ሰው ላይ የሚሰራ ሰው አድርገህ ውሰደኝ። ለምን መሰለህ? የኔን ፕሮግራም ሙስሊሞች ያዳምጣሉ። እኔ ቅዱስ ቁርአን አጥንቻለሁ። ፕሮቴስታንቶች ያዳምጣሉ። እኔ የፕሮቴስታንት አስተምህሮቶችን በደንብ አጥንቻለሁ።
ኦርቶዶክስ ያደግኩበት ነው ማለት ኑሮዬ ነው፣ እድገቴ ነው። ካቶሊክ አጥንቻለሁ፣ ቡድሂዝም አጥንቻለሁ። የባሃኡላ አስተምህሮቶች ምንድን ናቸው ገብቼ አጥንቼ፣ እነ የ Jehovah Witness ምንድን ነው? ምንድን ነው doctrine ናቸው? ምንድን ነው thought ኡ? ምንድን ነው የያዙት ሀሳብ? ለምንድነው ሰዎች ያልተግባቡት በሃይማኖት ተቋም? ተረዳኝ የሚለውን ነገር እድሜዬን ሙሉ እያጠናሁ ነው የኖርኩት። በቃ ብሞት እንኳ የቱ ጋር ነው እውነት ያለ የሚል ማለት ነው።
አዎ፣ ብትሞት ግን አስክሬን የት ነው የሚያርፈው?
እሱን ነው የምነግርህ። እኔ ስለ አስክሬኔ ብዙም አስቤ አላውቅም።
እንደው ባህል ስላለ ነው።
I know፣ ስለ አስክሬኔ ብዙም አላስብም። ለምን መሰለ? ይሄ አካላችን መቃብር በሌለበት ስፍራም ሊሞት ይችላል። ለምሳሌ ሰሐራ በረሃ እያቋረጥክ ማንም በማይቀብር ስፍራ ላይም ሊቀበር ይችላል።
ሊቀበር ይችላል። አይ ግን በከተማ ስናየው ለምሳሌ መዘጋጃ ቤት ወድቀ ቢያይ አንገት ላይ ማተብ ካለ ኦርቶዶክስ ቦታ ሄዶ ሊቀብርህ ይችላል ስራው። ፕሮቴስታንቱም የተዘጋጀለት አለ፣ ሙስሊሙም አለ። እንደው የቱ ጋር በህይወት ኖረህ ሞትህን ብታየው ያንተ አስክሬን የቱ ጋር ነው?
እኔ በፍጹም ይቅርታ አድርግልኝና ስለ አስክሬኔ አስቤው አላውቅም።
አስበህ አታውቅም?
አዎ፣ ማሰብም አልፈልግም። ምክንያቱም already እኔ ያደግኩት ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው። ከወደደው ሰውየው ወስዶ እዛ ይቅበረኝ፣ ምንም ችግር የለኝም። ማለት ምንም ችግር የለም። ምክንያቱም ለሞተው አካሌ አይደለም፣ እኔ ለሚኖረው አእምሮዬና ለሚቀጥለው መንፈሴ መኖር እፈልጋለሁ።
Anyway ዞሮ ዞሮ ሁሉም ይከታተልሃል። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያደግከው።
በቃ ማለት ማንነቴ ዲዛይን የሆነው እዛ ውስጥ ማትክደው ነዋ።
እዛ ውስጥ ነው።
አሁን ያደግኩበት ነው። እኔነቴ ያለው እዛ ውስጥ ነው። ተረዳही? ማለት የእድገቴ፣ ባህሌ፣ ስርዓቴ፣ ወጌ፣ ጨዋነቴ፣ ሁሉም ነገር ያለው እድገቴ ውስጥ እዛ ውስጥ ነው ያለው።
ለምን እንደጠየቁ ታውቃለህ? የመምህር ምህረተአብ መርሃ ግብር ነበር። ነጠላ ደግድገህ ተመለከትኩ። አንዳንዴ ሰዎች ወደቀ ሲባል ተሰበረ ይላሉ። አብይ ፕሮቴስታንት ነው፣ ፓስተር ነው። አይ አረ በሌላ በኩል ሌላ ጆባ ነው፣ አረ ኦርቶዶክስ ነው።
እሰይ። ብዙ እንደዛ ስለሚነሳ ስለማቅ ነው።
አዎ፣ ብዙ ነገሮች አሉና እንደ አንድ ኦርቶዶክስ ነጠላውን አደግድገህ ሳይ ተመልክቻለሁ። ግን እነዚህን በሙሉ የቤተ እምነቶች አጥንተህ እነዚህ ቤተ እምነቶች ሰውን እንዴት ይገልጹታል?
እሱ ነው አሁን የኔ ጉዳይ እዛ ጋር ነው። ለምን መሰለ? እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነው ልጁ night club ውስጥ አንገቱ ላይ ትልቅ መስቀል አድርጎ፣ ክር አድርጎ night club ውስጥ የግብረ ሰዶምን ጉዳይ promote እያደረገ ከሆነ ይቅርታ አድርግልኝ፣ ለእኔ ህይወት አልለውም እሱ። ተረዳኝ። ቤተክርስቲያን የሚያዋርድ፣ የቤተክርስቲያን ስርዓት የሚገድል፣ ቤተክርስቲያን ዘፈን ዝፈኑ ብላ አታውቅምም፣ document ም የለንም እንደዛ የሚል። ተረዳኝ አባባሌ?
አዎ በደንብ።
Already ማንነትን የሚያጠለሽ በጣም ብዙ ተግባራቶች እየተፈጸሙ ያሉበት ጉዳይ አለ። ተረዳኛ። እኔ ፕሮቴስታንት እምነት ተከታይ ነኝ ብሎ፣ ፓስተር ነኝ ብሎ በህፃናት፣ በሴቶች፣ በወንዶች፣ በልጆች ገንዘብ እየሰበሰበ የሚሸቅጥም ከሆነ ለእኔ እዛ ጋር የለውበትም። ተረዳኝ አባባሌ። የሙስሊም ኡስታዝ ነኝ፣ መሪ ነኝ ብሎ እስልምናን ለሁለት ከፍሎ በሁለት ቡድን ውስጥ ሰዎችን እያገዳደለ project design የሚያደርግ ከሆነ ለእኔ ያ ሰውዬ የሃይማኖት ሽፋን ያለበት ካባ ለባሽ እንጂ፣ ተረዳኝ፣ ስለ ሰው ግድ የማይለው ፍጥረት ነው። ኢትዮጵያን እያጥለቀለቋት ያሉት አሁን እንደዚህ አይነት thought ያላቸው ሰዎች ናቸው። መሸፈኛ ነው ሃይማኖት ተቋም፣ መደበቂያ ዋሻ ታውቃለህ? ዋሻ አድርገው ሰዎችን የሚጨርሱበት ተቋም። ሃይማኖት ተቋማት እንደዛ እየሆኑ ባሉበት ሰዓት፣ ተረዳኸኝ አይደል? አንተ ፕሮቴስታንት ነህ ብለህ ብትለኝ አይደለሁም እኔ። ተረዳኸኝ አይደለም? የኦርቶዶክስ አክራሪ አድርገህም እንድታስበኝ አልፈልግም። የሙስሊም የሆነ ነገርም እንድታስበኝ አልፈልግም። ተረዳኸኝ አይደል? ሁሉም ቤተ እምነቶችን የሚደግፍ ሰው ታውቃለህ? ቤተ ተቋማት መኖር አለባቸው ማለት የሃይማኖት ተቋማት መኖር አለባቸው። የሃይማኖት ተቋማት መኖር አለባቸው። የሃይማኖት ተቋማት መኖር ያለባቸው እግዚአብሔር የሃይማኖት ተቋማትን ያሰበበት ማሰልጠኛ ተቋም ናቸው። እነሱ ማለት universities ናቸው። ለገነት፣ ለኑሮ፣ ለሰማይ ኑሮ ማሰልጠኛ። ልክ አንድ ሰው ዩኒቨርሲቲ ገብቶ ሲወጣ PhD ውን ወይም ደግሞ ዶክተሬቱን ማስተርሱን ይዞ እንደሚወጣው አይደል? የእምነት ተቋማት ደግሞ ለሰማይ እግዚአብሔር ለሚፈልገው ለሰማይ አጀንዳ ምን ማድረጊያ ነው? ማሰልጠኛ ኮሌጆች፣ ዩኒቨርሲቲ ብለው ውሰዳቸው። ስራቸውን ካልሰሩ፣ ተረዳኸኝ አይደል? እኔ ጥያቄ ስላለኝ ነው። እንደ ማለት describe አድርገህ የሆነ በእንትን የሆነ የእንትና የኔ ወገን የሚል ድብድብ እኔ አይመቸኝም። ተረዳኸኝ? ሁሉንም የእምነት ተቋማት support
ሲጀመር ፈጣሪ ከዛ ከጸዳ ነው ወደ መንግስቱ የሚያወርስህ።
Of course፣ ማለት normally መሰለህ ሃይማኖት ተቋማት ግዴታ መኖር አለባቸው።
ለምሳሌ ኢአማንያን ስላሉ ማለት ነው። ኢአማንያን ወጥተው በጣም ብዙ አደገኛ ነገር እየተሰራ ስላለ ሃይማኖት ተቋማት መኖር አለበት። ሃይማኖት ተቋማት ውስጥ ግን ሰዎች በሃይማኖት እየታቀፉ የሃይማኖቱን ተቋም መነገጃ ካደረጉት ግን እኔ ይቅርታ አድርግልኝ፣
ኢትዮጵያ የኢአማኒዎችን እያበረከተች ነው ማለት እንችላለን። እየተበራከቱባት ነው።
አይደለም፣ የተበራከቱ አይደለም። እኔ ባጠናሁት ብዙ ሰርቻለሁ። ሁሉንም ቤተ እምነት by the way እኔ የኢትዮጵያ ሕዝብ በጣም አማኝ ሕዝብ ነው። አማኝ ነው ማለት የእውነት አማኝ ነው። ለምን መሰለ? ተቸግሮ እግዚአብሔር ይስጥልኝ የሚልህ፣ እንዴት አደርክ ስትለው እግዚአብሔር ይመስገን፣ ርቦታል፣ እግዚአብሔር ይመስገን የሚል ህዝብ ነው። ብዙዎቹ ከሃይማኖት ተቋማት እንዲወጡ ፕሮጀክቶች አሉ፣ ሌሎች ቦታዎች ላይ የሚሰሩ የሃይማኖት አባቶችን የሃይማኖት መሪዎችን influence በማድረግ የነዚህን በሃይማኖት መሪዎች ውድቀት የተነሳ ሰዎች ከቤተ ክህነት እንዲወጡ፣ ከአውደ ምሕረት እንዲወጡ፣ ወደ night club እንዲገቡ፣ መጠጥ እንዲያስፋፉ፣ ምን እንዲሉ ፕሮጀክቶች እየተሰሩ ባሉበት ጊዜ ላይ መጮህ ያለብን ጊዜ ነው። ልክ ነው። ከዛ ውጭ ግን የኢአማንያን ቁጥር ወይም ደግሞ ሃይማኖት የለሾች ቁጥር በዝቷል ወይ የሚል ጥያቄ ሲጠና even ተጠንቷል። በፍጹም በአንድ እምነት ተቋም ውስጥ የተጠለለ ነው ማንኛውም ሰው ኢትዮጵያ ውስጥ ያለ ማለት ነው። ያውቃል፣ የሃይማኖት ተቋም እንደሚያስፈልገውም ጭምር ያውቃል። ነገር ግን የሃይማኖት አባቶችና የሃይማኖት መሪዎች ፓስተሮችም ልትላቸው ትችላለህ፣ ነቢይ ልትለውም ትችላለህ፣ ሌባና ዘራፊም ጭምር ስላለ ማለት ነው። ገብቶሃል? እኔ ይቅርታ አድርግልኝና የሃይማኖት መሪዎች ላይ በጣም ቅሬታ ስላለኝ ህዝብ ከነሱ ተበትኖ ወጥቶ night club ነው ያለው። ኢአማኒ አልሆነም አሁን በአሁን ሰዓት። ነገር ግን ለወደፊቱ የኢአማንያንን ቁጥር ለመፈልፈል የሃይማኖት የለሾችን ቁጥር ለማብዛት እየተሰሩ ያሉ ፕሮጀክቶች ስላሉ የሃይማኖት ተቋማትን እኔ awake ማድረግ ፈልጋለሁ። የእኔ ዋነኛው ስራ ምንድን ነው? ሜዳ ላይ የተበተነ ማህበረሰብ አለ። ከሙስሊሙ ነው night club፣ ከፕሮቴስታንት night club፣ ከኦርቶዶክስ night club፣ ከካቶሊክም በለው ከምንም night club እና በግብረ ሰዶም promotion፣ ይሄ እኔ እንደውም ኃጢአተ ሰዶም ነው የምለው፣ አሁን ደጋግሜ እያልኩት ያለሁት ራሱ ግብረ ሰዶም መባልም ራሱ የለበትም። ይሄ ግብረ ሰዶም የሚለው ራሱ መቀየር አለ። ኃጢአተ ሰዶም ነው። ኃጢአተ ሰዶም፣ የሰዶምን ኃጢአት በኢትዮጵያ ላይ rehearse ለማድረግና ለመበታተን እየተሰራ ላለ ፕሮጀክት ተጋላጭ ሆነው እየተሰሩባቸው ያሉት ልጆች ሜዳ ላይ ያሉ ሰዎች ናቸው። እነዚህ ማን ይታደግ? ተረዳኸኝ? ኢትዮጵያውያን አይደሉ? ፕሮቴስታንቱን አድነኸው ኦርቶዶክስን ለብቻ አድነኸው ያልዳነው ሌላኛውን እኮ ይበክናል፣ ይበክለዋል። አይደል? Thought ነው አሁን ሜዳ ላይ የተበተነው። እኔ መስራት የምፈልገው የሆነ ቡድን በሆነ ቡድን ውስጥ ከተኸኝ፣ ተረዳኸኝ አይደለም? ደስ ይለኛል። ለምሳሌ እኔ አሁን አገልግል ብለህ ብትለኝ፣ ይቅርታ አድርግልኝና ኦርቶዶክስ ቤተክርስቲያን አውደ ምሕረት ላይ ቆሜ ባገለግል በህይወቴ ደስ ይለኛል። ተረዳኸኛል? ግን የማገለግለው ለማን ብቻ ነው? ለኦርቶዶክሳውያን ብቻ አገልጋይ ሆኜ ነው የምቀረው። ሙስሊሙም የሚፈልገውን ከ depression ነፃ ከወጣ ማለት የሆነ ነገር ከፈለገ ለሙስሊሙ ለምን እኔ መሆን አልችልም? ፕሮቴስታንቱ እኔ ማስፈልገው ከሆነ ለምን አልሆንለትም? ካቶሊኩ እኔ ማስፈልገው ከሆነ ለምን አልሆንለትም? እኔ ማስበው ከኢትዮጵያ ቤተክርስቲያን ብዙ ሀብት ለአፍሪካ መውጣት አለበት። ጥግ ውስጥ ሆኖ ሰውነትን መድረስ መቻል አለበት።
እምነትህን ሳይጋፋ ሰውነትን መድረስ፣
ብዙ document ኦች ጽንፈኛ ሳንሆን፣ ጽንፈኝነት በጣም ብዙ ሰዎች እያገዳደለ ስለሆነ።
ጽንፈኛ ሳንሆን። ለምሳሌ ሀጂ ሙፍቲ ስናያቸው የኦርቶዶክሱም አባቶች ናቸው፣ እንሰማቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ልክ እንደነ ብፁዕ አቡነ ኤርሚያስን ስንመለከት ሙስሊሞችም ጭምር የሚሰሟቸው የምንመለከታቸው አለ። ከፍ የምንል አንድ እንድታርምልኝ የምፈልገው ነገር አለ አብዬ፣ ቅድም ስትል የነበረው ነገር እንደው ማገልገል የምፈልገው ስትል ብዙ ሰው እያገለገልክ ነው፣ ወጣቱን እያገለገልክ ነው፣ ሀገርን እያገለገልክ ነው፣ ህዝብን።
I know.
አዎ አንዳንዴ የራስን credit ራስህ ላትወስድ ትችላለህ፣ ግን መሰጠት ያለበትን credit ደግሞ ልንሰጥህ ይገባል።
I know.
ምክንያቱም ዛሬ እንገዳደል፣ እንጨራረስ፣ እንደራጅ ብለን ማህበራዊ ሚዲያውን በያዝንበት በተያዘበት ጊዜ ላይ የሰው ልጅ ክብር ይገባዋል ብሎ ማውራት መስበኩ ኢትዮጵያን እናድናት ማለቱ ትልቅ ክብር ነውና እያገለገልክ እንደሆነ ውሰደው ለማለት ነው።
እኔ እዛ ጋ ነኝ። አውቃለሁ። No፣ ሲጀመርም እኔ የምለው ምንድን ነው፣ እግዚአብሔር ለኢትዮጵያ ከቀሰቀሳቸው ሰዎች እንደ አንዱ አድርጌ አምኜ ነው የምሰራው። አምኜ ማለት በቃ እግዚአብሔርን እያገለገልኩት ነው። እግዚአብሔር ሙስሊሙንም ይወዳል፣ ካቶሊኩንም ይወዳል፣ ኦርቶዶክሳውያንን ይወዳል፣ ፕሮቴስታንቶችን ይወዳል። ብጠይቀው እግዚአብሔር ሁሉንም ልጆቼ ናቸው ወዳቸዋለሁ ይላል። ተረዳኸኝ አይደለም? አሁን ሰዎች ሲገዳደሉ ያዝናል በሃይማኖት። ሁለቱም የሚያምኑት እግዚአብሔርን ነው። ሙስሊሙም ክርስቲያኑን የሚያምነው ሰማይና ምድርን በፈጠረው አላህና እግዚአብሔር ብሎ ብቻ ብጠይቀው እኔን የፈጠረኝ አላህ ነው ብሎ ነው የሚነግርህ። ሰይጣን ደግሞ የሚያስመልከው አለ እግዚአብሔር የለም የሚለው። እሱ እያለ እንዴት እኔ ከሙስሊም ወንድሜ ጋር ጠላት ሆናለሁ? እኔ እዛ thought ውስጥ የለውም።
ማንም ሰው ይሄንን thought እንዲረዳልኝ ነው የምፈልገው። ትረዳኛለህ? እኔ አሁን እዛ ጋር ስለዚህ አገልግሎት ነው፣ አይ ነው አገልግሎት ነው።
በጣም አሪፍ። ትክክል ነው። ግን አንድ ነገር እናንሳ፣ መሰረታዊ ነገሮች። ኢትዮጵያ የኢአማን ቁጥሯ በጣም ዜሮ ነው። ግን አንድ አማኝ አለ፣ ቢያንስ አንድ እምነት ውስጥ ነው ብለን እናስባለን። አንድ ሰው እምነት አለው። እንደዛ ካልን አንድ ኦርቶዶክስ ነኝ ባይ ሌሊት ኪዳን አድርሶ፣ ቅዳሴ አስቀድሶ፣ ወንጌል ሰምቶ፣ በሰላም ግቡ ከተባለ በኋላ በሰላም ወደ ቤቱ ከገባ በኋላ ሰው ለመግደል ጩቤ የሚያነሳ፣ አንድ ሙስሊም መስሪያ ሱቁን ዘግቶ ውዱ አድርጎ ሶላት ሰግዶ ሰግዶ ከተመለሰ በኋላ ሰው ለመግደል ገጀራ የሚያነሳ፣ ፕሮቴስታንቱ በ church አዳራሽ ውስጥ ታድሞ የእግዚአብሔርን ቃል ሰምቶ ዘምሮ ከወጣ በኋላ ድንጋይ አንስቶ ሰው የሚወግርበት ሌላውንም ቤተ እምነት ነን። ይህችን ኢትዮጵያ እያየን ነው። ሰው ተዘቅዝቆ እየተገደለ ነው። አማራ ነኝ ብለህ የምትኮራበት ጊዜ አይደለም።
አይደለም።
በድንጋይ ሰው ተወግሮ የተገደለበት አማራ ላይ ነኝ። ኦሮሞ ነኝ ብለህ የምትኮራበት ጊዜ አይደለም። ሰው ተዘቅዝቆ የተገደለበት ኦሮሚያ ላይ ነው። ቤኒሻንጉል ነኝ ብለህ የምትኮራበት አይደለም። ሰው በቀስት የተወገረበት ነው። አፋር ነኝ ብለህ የምትኮራበት አይደለም። በሳንጃ ሰው ተወግቷል። ሶማሌ ነኝ ብለህ የምትኮራበት አይደለም። በሰደፍ ተወግቷል። ደቡብ ነኝ ብለህ የምትኮራበት አይደለም። ደም እንደ ጎርፍ ወርዷል። ሰሜናዊት ኮከብ እኔ ነኝ ነፃ ስትል የነበረው የሞት ጣር ሲሰማበት ኖሯል። እግዚአብሔር በብሔር እንዳትኮራ አንዳንድ ወንጀልን ያዳረስ እስኪመስል ደርሶናል። አማኝ ነን ብለን ለምንድን ነው የሰው ልጅ እንዲህ የሚሞትባት ኢትዮጵያን እየተመለከተ ያለ ነው?
ይሄ ነው ዋነኛው ነገር፣ ትልቁ ነገር እዚህ ጋር ነው። ምክንያቱም የኔ ጥያቄም ይሄ ነው። የኔ ጥያቄ ይሄ ነው ማለት እኔ በጣም አክራሪ ሙስሊም ነኝ፣ በጣም ስርዓት ምጠብቅ፣ እኔ በጣም አክራሪ ኦርቶዶክስ ነኝ፣ እንዲህ ማድረግ ያሉ ሰዎች ሲገዳደሉ እንደማየት የመንፈሳዊ ኪሳራ የለውም። እኔ የምለው ይሄ ነው። ፕሮግራሞች የምሰራው እኔ መንፈሳዊ ሳይ ብዬ ነው የምሰራው። ሁሉም ነው በዚሁ የሚያዳምጠኝ። ሙስሊሙ ያዳምጠኛል። የኔ ፕሮግራም ስለምታውቀው ነው። ሬዲዮ ላይ ሙስሊሞች ያዳምጡኛል፣ ኦርቶዶክሳውያን ያዳምጡኛል፣ ካቶሊኮች ያዳምጡኛል፣ ፕሮቴስታንቶች ያዳምጡኛል፣ ሁሉም ያዳምጣል። ለምን መሰለ? እኔ ፈውት ላይ መሰራት አለበት ብዬ እማምነው ለዚህ ነው። ኢትዮጵያ መንፈሳዊ ክብር ላይ የነበረች ሀገር አሁን ይህ ችግር ለምን ተከሰተ ቢባል መንፈሳዊ ውድቀት ስለገጠመን ነው። It's a failure of the spiritual life። የመንፈሳዊ ህይወትና የሃይማኖት ህይወት ስለሚለያይ ማለት ነው። ተረዳኸኝ? ምክንያቱም ሃይማኖት ስጋዊ አካል ላይ ነው ያለው። አንድ ጀለቢያ የለበሰ፣ አንድ ነጠላ እና መቋሚያ የያዘ ሰውን ሁለቱን ቆመው ካየህ ጀለቢያ ያደረገው ሰው ሃይማኖቱ ምንድን ነው የምትለው?
ሙስሊም ነው።
ምኑን አይተህ ነው?
አለባበሱ ነው።
ነጠላና መቋሚያ የያዘው ኦርቶዶክስ አይደል?
ክርስትናው
ስትጠይቃቸው interview ስታደርገው ነጠላ ያደረገው አይ እኔ እንትን ነው፣ አሁን ድራማ እኮ እየሰራ ነው የመጣችሁት እና ነጠላ ያደረኩት እኔ ለፊልሙ ብዬ ነው እንጂ እኔ ሙስሊም ነኝ፣ እምነቴ ነብዩ መሐመድ እከተላለሁ፣ አላህን አምናለሁ ብሎ ቢለው ሌላ አይችልም።
ይችላል።
ውስጡ ያለው ማንነት አይተሃል። ጀለብ ያደረገው አሁን ለፊልም እኮ ነው፣ እንትን ነው፣ አሁን ይሄ የብሔር ብሔረሰቦች ቀን ምናምን ስለሆነ ለእሱ አድርገን ነው ያደረግነው እንጂ እኔ ያው በውስጤ እንትን ክርስቲያን ነኝ እኔ ሊልህ ይችላል። ስለዚህ እምነት የሚባለው አለ፣ መንፈሳዊ ማንነት ውስጥ ያለ። ይሄ ስጋችን ከፈረሰ በኋላ የሚቀጥለው ሰብእናችን አለ። ሞት የሚባል፣ የዘላለም ሞት የሚባል ነገር የማያገኘው ማለት either የዘላለም ሕይወት ወይም ደግሞ የዘላለም ሲኦል ሊገባ የሚችል አካል አለን። የማይጨበጥ የማይዳሰስ እግዚአብሔርን የሚመስል በአርአያ ሥላሴ የተፈጠርንበት አካል አለን። ያ አርአያ እግዚአብሔር በአርአያ በአምሳሌ ልፍጠር ያለው አካላችን ይሄ ስጋችን አይደለም። እግዚአብሔር ስጋ የለውም፣ ዓይን እጅ የለውም። ስጋ የለበሰው ከእናታችን ቅድስት ድንግል ማርያም በወሰደው ስጋና ደም በዛ በወሰደው ጌታ ኢየሱስ ክርስቶስ ሆኖ መጥቶ ነው አይደለ? ስጋ የለበሰው የዛሬ 2000 ዓመት ነው ስጋ ለብሶ ያሳየን። ከዛ በትንሣኤ ድል አድርጎ ያለው ደግሞ አሁንም በሰማይ ነው አምላካችን ማለት። በፍጥረት ዓለም ፍጥረታትን ሲፈጥር ግን ስጋ አልነበረውም እግዚአብሔር። ታዲያ ምናችን ነው እግዚአብሔር የሚመስለው? በአርአያ እግዚአብሔር በአርአያ ሥላሴ የተፈጠረው ብለን የምንለው ስጋችን አይደለም፣ መንፈሳዊ quality ያችን ነው። የመግዛት፣ ሰላም፣ ፍቅር፣ መተሳሰብ፣ እምነት፣ የዋህነት፣ ርኅራሄ፣ በጎነት፣ እኒህ የእግዚአብሔር የሚመስሉ ማንነቶች አምሳል አርአያ ደግሞ ልክ የእሱ ሞዴል መግዛት፣ አስተዳድሩ ምድርን፣ የገዢነት፣ የ controlling፣ የአብሮ የመኖር የፍቅር ኃይል፣ በአጠቃላይ ይሄንን እሱን የሚፈጥረው መፍጠር። ለምሳሌ አሁን መፍጠር እግዚአብሔር ፈጣሪ ነው። እኛ ፈጣሪ creator ልክ ሞባይል እንድንፈጥር፣ የሆነ ነገር እንድንፈጥር አርአያ አድርጎ ሰራን። ይሄ ስጋ ግን አይደለም፣ የማይታይ አካል አለን። የሰው ልጅ ሶስት አካል ነው ያለው። መንፈሳዊ አካል አለው፣ ነፍሳዊ ወይም አእምሮ ብለን የምንላት አለች። እንደገና ደግሞ አንጎል ያለበት ስጋ የሚባሉ ሶስት አካል አለ። ስጋ ላይ ሃይማኖት ተቋማት አሉ የሚደባደቡበት። ነፍስ ላይ መረጃ ማዕከል ናት። መጽሐፍ ቅዱስ ሊሆን ይችላል፣ ቅዱስ ቁርአን ሊሆን ይችላል። ማንነትን የሚሰራበት መንፈሳዊ አካል ወይ እግዚአብሔር እንድትመስል ወይ መናፍስቶች እንድትመስል የሚሰራበት፣ መንፈሳዊ አካል ደግሞ የመንፈሳዊ ህይወት የምትኖርበት፣ ቤተክርስቲያን የምትሄድበት፣ ገዳማት የምትሄድበት፣ የምትጾምበት፣ የምትጸልይበት፣ እግዚአብሔርን የምትመስልበት ባህሪ ያለው በሁለቱ ነው፣ ነፍስና መንፈሳዊ አካል። ስጋችን በፍጹም እግዚአብሔርን ለመምሰል ዝግጁ ስላይደለ ነው በብዙ failure ውስጥ ወድቆ ጌታችን ኢየሱስ ክርስቶስ ይህን ስጋ ወሰደና ፍጹም ሰው አረ ፍጹም አምላክ አድርጎ ያሳየን ማለት ነው አይደለም። በዚህ መልኩ ሆኖ የመጣው ይሄ ስጋ በብዙ failure ውስጥ ነው አሁን ያለው። በብሔርም ያለው እዚህ ላይ ነው። ኦሮሞነት ያለው ስጋ ላይ ነው። መንፈሳዊ አካል ላይ ኦሮሞነት የለም። አማራነት መንፈሳዊ አካል ላይ የለም። አማራነት በዲኤንኤ ተወስዶ እንደዚህ check ተደርጎ ከዚህ ከደም ወስዶ even እንኳን አይደለም በስጋ ላይ እንኳን ነው የምነግርህ። የእኛ ዲኤንኤ እኮ ተወስዶ እስቲ በላቦራቶሪ ይታይና ዲኤንኤው ኮዱ የኦሮሞ ነው የአማራ ነው የሚል ካለም ይነገረን። የለም። ያለው ወይ Afro Asiatic ይመስላሉ ወይ ደግሞ Caucasian ናቸው ወይ ደግሞ Asian የሚመስለው ይሄን ያክል percent ኡ ተብሎ ነው እንጂ የሚነገር በዲኤንኤ ደረጃ እንኳ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የሚል ኮድ የለንም። የሚያሳዝነው ማለት ነው። ኮድ የለንም። ይሄ እንኳ ስጋው ላይ እንኳ የለም። ስለዚህ መንፈሳዊ አካል ላይ መንፈስና ነፍስ የሚባሉት አካላቶቻችን እግዚአብሔርን እንጂ የሚመስሉት ወይም ደግሞ ከእግዚአብሔር ተወልደን እግዚአብሔርን የምንመስልበት አካል እንጂ ብሔር ከብሔር የተወለድንበት አይደለም። That's why አንተ እኔ አሁን እድሜ 40 ነው። አሁን 40 ገብቻ ያለው የዛሬ 40 ዓመት ተወለድኩ ነው የሚባለው። የዛሬ 40 ዓመት ከ9 ወር ደግሞ ተጸነስኩ ነው የሚባለው። አረ መቼ ነው የተፈጠርኩት? መቼ ነው የተፈጠርኩ? አንተ ጽንስ የማይጀምረ ቀን ተጸነስክ ነው የሚባለው።
ጽንስ ሲጀምር። ተጸነስክ ነው።
አዎ፣ የተወለድክ ቀን ተወለድክ ነው የሚባለው። የተፈጠርነው መቼ ነው? አይ አስቀድሜ ከፍጥረት ዓለም አስቀድሜ አውቅሃለሁ ያለው በእኔ ጋር ነበርክ የተባለው መንፈሳዊ አካል አለ አዳምኤል የሚባል። ያ መንፈሳዊ አካል መጥቶ የዛሬ 40 ዓመት ከሆኑ ብሔረሰቦች፣ ተረዳኸኝ አይደለ? መጥቶ የነሱ ዘርና እንቁላልና ፍሬያቸው mix ሲያደርግ እኔ መጣውና አረፍኩ። ይሄ ስጋ ላይ ያስኩኝ ማለት ነው። መንፈሳዊ አካል የመጣና አረፈ፣ ጽንስ ተባለ የዛን ቀን። ከዛ ከ9 ወር በኋላ የኔ ማስቀመጫ ይሄ የኔ ማስቀመጫ ነው። እኔ በምድር ላይ 80 ዓመት 60 ዓመት move የማረግበት ማስቀመጫዬ ነው። ማስቀመጫዬ አስከሬን ተብሎ ሊቀበር ይችላል፣ መብቱ ነው። የፈለገ ነገር ይውላል። ስለ ማስቀመጫዬ ብዙ ተጠንቅቄ አያደርግም። እኔ ስለ ዋናው ሰብዕና እግዚአብሔርን ስለሚመስለው ባህሪ መንፈሳዊ አካል አለን እኛ። እሺ የሃይማኖት ተቋማት ታዲያ ምንድነው እንዲያደርጉ የተጠሩት? ስጋን እንዲያቆለጳጰሱት አይደለም የተጠሩት። ሰውን ወደ መንፈሳዊ እድገት የሚባል አለ፣ ማለት spiritual development የሚባል በሳይንስ እንኳ ሶስቱን ያስቀምጣቸዋል። Physical development፣ cognitive development and spiritual development የሚለው ማለት ነው። Physical development ይሄ ስጋዊ አካል እድገት ማለት ነው። የጭቃው አካል እድገት ማለት ነው። ይበላል፣ ይጠጣል፣ በሃይማኖት ስርዓት ውስጥ ይኖራል፣ ታሳድገዋለህ። Cognitive የሚባለው ደግሞ አእምሯዊ ወይም ደግሞ ነፍሳዊ፣ ነፍስ የምትባለው አካላችን ይሄ አይደለችም። ይሄ አንጎል ነው፣ brain ነው። አእምሮ የሚባለው ደግሞ እዚህ ዙሪያ ላይ ያለ የመንፈሳዊ ኃይል፣ እሱን አካል ደግሞ በመረጃ በኢትዮጵያዊነት፣ በጨዋነት፣ በባህል፣ ይሄ በሃይማኖት፣ በእግዚአብሔር በመምሰል ምን ታደርገዋለህ? ታሳድገዋለህ። Cognitive development ይባላል። Spiritual development የሚባለው ሶስተኛው ደግሞ መንፈሳዊ እድገት የሚባለው፣ መንፈሳዊ እድገት ማለት እግዚአብሔርን እንዲመስል አድርገህ ማሳደግ፣ ካልመሰለ አጋንንትን መስሎ ያድግልሃል። የትኛው ላይ ነው መስራት ያለብን ብዬ ሳስብ አሁን እኔ ስለዚህኛው ብዙ ስለማልጨነቅ ይሄንን ሰዎች keep እንዲያደርጉት፣ ሃይማኖታቸውን እንዲጠብቁ፣ ተረዳኝ አይደለ? ስርዓታቸውን እንዲጠብቁ። ምክንያቱም ሃይማኖት ተቋም በመኖሯ ምክንያት፣ ኢትዮጵያ ኦርቶዶክስ ተቋም በመኖሯ ምክንያት ኢትዮጵያ ጸንታ ቆይታለች። ይሄን ሊክድ የፈለገ ሰው ከኢትዮጵያ ውጭ ነው የሚኖረው ወይም ሕሊና የለውም። ተረዳኝ አባባል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማፍረስ ኢትዮጵያን ነው የምታፈርሰው። ምንም የምትጠቀመው ነገር ለምን? ስርዓታችን፣ ባህላችን፣ ማንነታችን፣ ወጋችን፣ ብዙ አመት በዓላቱ ሁሉ ነገር በዚች ቤተክርስቲያን ውለታ ውስጥ የተቀመጠ ነገር ነው። ምን ያስፈልገናል?
Physical development የስጋ እድገት ያስፈልገናል። እኔ ሁለቱም miss ስላደረጉ cognitive እና spiritual development ላይ failure ስለመጣ ኢትዮጵያ ዛሬ በብሔር ብሔረሰብ ትገዳደላለች። ሰው የቁልቁለት ይሰቀላል። ለምን? እዚህኛው ማስቀመጫዬ ላይ ልዩነት አለኝ ብሎ ስላሰበ ሰውየው ኦሮሞነት ያለው እዚህ ላይ ነው፣ አማራነት ያለው እዚህ ላይ ነው፣ ትግሬነት ያለው እዚህ ነው። አንዴ ምለው እንደዚህ ነው። አንድ ቀን ሬዲዮ ላይ ያልኩት እግዚአብሔር ለአንድ ዓመት የኢትዮጵያን ምላስ አንዴ ቆልፎ ቢያስቀምጥልን ብሔረሰብ አይኖርም ነበር። ሁሉንም ድርግም ቢያደርግ አሁን አንተን አይተህ የምን ብሔረሰብ ትሆናለህ? እንዲህ መልክህን አይቶ ኢትዮጵያዊ ነው። አንተን የሚመስል ትግሬ አለ፣ አንተን የሚመስል አማራ አለ፣ አንተን የሚመስል ጉራጌ አለ፣ አንተን የሚመስል በምን መልክን ታይቶ ይታወቃል። You see ምላስ ነው በተናገር ነው ቋንቋውን ስንናገረው ትግርኛ ሲናገር ይሄ ሰውዬ ትግሬ ነው ትላለህ። አማርኛው ይሄ አማራ ነው ትላለህ። ይሄ ሰውዬ ኦሮሞ ነው የምትለው ምላስ ይቺ ብትቆረጥ ለአንድ ዓመት ወይ ብትቆም ብሔር አይኖርም ኢትዮጵያ ውስጥ። ሰው እንዴት በምላስ ይገዳደላል? በምላስ ምክንያት እንዴት ሰው ይገዳደላል? ይቺ ናት ብዙ crisis ያመጣችብን። ትረዳኛለህ? ምላስ ናት። ሰው ከምላስ በላይ የሆነ ፍጥረት ነው። መንፈሳዊ የሚባል አካል አለው። ነፍስ የሚባል አካል አለው። ለዚህ ነው ነፍሱ ከስጋው ተለየ የምትለው። የማ የሰውየው ነፍስ ከሰውየው ስጋ ላይ ምን አደረጉ? Depart አደረገ። ስጋውን እንደው ለምሳሌ የስጋውን ጉራጌ አድርገው ስጋውን የሰውየው ነፍስ ከጉራጌ ስጋ ላይ ተለየ ነው ማለት ነው የምትለው። የቱ ይበልጣል? ሰውየው ይበልጣል።
ሰውየው ይበልጣል።
መረጃው ይዞት የሚሄደው ይበልጣል። በነገር ላይ ይሄ ስጋ ቢፈርስ፣ ይሄ ስጋ ስራው ቢቆም የአንተ መረጃ አይቆምም። የሚገርም የሰው ልጅ ልክ እንደሞተ ይሄ ከስጋው እንደተለየ ስልክ ቁጥር ሁሉ ሳታቅ ሳይቀር ታውቃለህ። የሰው ስልክ ቁጥር፣ የእናትን ስልክ ቁጥር ታውቃለህ። የአባት ስም፣ የምታውቀው ሰው ስም ሁሉ አብሮ ነው ያለው። ሁሉም መረጃ አንተ ላይ ነው ያለው። የትም አይሄድም። ታዲያ መረጃ የቱ ጋር ነው ያለው? እኔ መረጃ እዚህ ራስ ቅሌ ውስጥ ከሆነ እስቲ ራሴን ክፈተውና እውቀቴን አሳየ። Where's my knowledge? Where's my thought? Where's my personality? እዚህ ውስጥ አይደለም ያለው፣ ብሔር ውስጥ አይደለም ያለው። It is in the thought area። ይሄ mind ብለን የምንለው፣ ነፍስ ብለን የምንለው ሲለይ፣ ከስጋ ሲለይ በእግዚአብሔር ፊት ትቆማለች ነፍስ፣ ከነ መረጃዋ ትቆማለች። ምን ምን መረጃ ነው ያዝከው? የያዝከው መረጃ ጀጅ ያደርግሃል። የሲኦል መረጃ ነው upload የሆነብህ። የእግዚአብሔር መረጃ ነው upload የሆነብህ። የብሔር መረጃ ነው upload የሆነብህ። ስድብ ነው። አንዳንድ ሰው እናትህን እንዲቱን የሚል ስድብ ይዞ ይሞታል። By the way ስድቡን ሊያጠፋው አይችልም። የሚገርም ሊያጠፋው አይችልም። ሊያካክሰው አይችልም። ስድቡን አሁን ሊሽረው አይችልም። ምክንያቱ ስጋ የለውም። ለመሻር ይቅርታ የምትጠይቀው በምላስ ነው፣ ወይም ሰግደህ እንዲህ ብለህ ይቅርታ ብለህ ነው የምትጠይቀው። በቃ ከስጋ ተለይታል። በምንድን ነው ይቅርታ የምትጠይቀው? ሰው መስራት ያለበት ውስጠኛው ማንነት ላይ ስለሆነ እኔ እዛ ጋ ነኝ ያለሁት። አሁን እኔ ማለት ሁሉንም እምነት ተቋማት ወዳለሁ። በጣም ገብቶሃል አይደለም? አፈቅራለሁ፣ ወዳለሁ። በተለይ ያደግኩባትን ቤተክርስቲያን በጣም ወዳታለሁ። አሳድጋኛለች በብዙ መልኩ፣ ተረዳኛለህ። ግን እኔ አሁን
ሰው ላይ ነው።
ስለ ሰው ነው መስራት የምፈልገው።
ክቡራን ተመልካቾቻችን፣ ለዛሬ የያዝነውን መርሃ ግብር በሂደር እዚሁ ላይ እናቆየው። ሌላኛውን ክፍል ደግሞ በተከታይ ይዘን የምንመለስ ይሆናል። ሰላም ለሀገራችን፣ ሰላም ለኢትዮጵያ።